ምስረታው ላይ የያኔዋ መንግሥት አልባ ሶማሊያ ከዚያም ተገንጣዩዋ ኤርትራ ቆሞ በመሄዳቸው ሕልውና ላይ ተሳትፎ እንዳላቸው ይነገራል። በአገራችን በተከሰቱ የሽብር ጥቃቶች ሁሌም ስሙ ይነሳል። ንጹሐኖችን በግፍ በመግደል፣ ትምህርት ቤቶችን በማቃጠል፣ ዩኒቨርሲቲዎችን የቦምብ ጥቃት ሰለባ በማድረግ፣ የሕዝብና የግለሰብ ተቋማትን በማውደም ሁሉ ማንነቱ ተብጠልጥሏል። ኦነግ ይህ ቡድን በነበረው ግንኙነትና ዕድሜ ጠገብ ማንነት ይህ ነው የሚባል አገራዊ ለውጥ ሳያመጣ ለሁለት ተሰነጠቀ። ጥልቅና ሰፊ ምክንያቶቹ ባይነሱም በዋናነት ግን የትጥቅ ትግልን ማቀንቀንና አፈሙዛዊ አካሄድ ይብቃን ባሉና ይህንኑ መንገድ ለለውጥ ይሁነን ባሉ አባላት የአመለካከት ፍቺ ልዩነቱ እውን እንደሆነ ተነግሯል። ሰላማዊ የለውጥ ጉዞን እፈልጋለሁ ያለውና ራሱን ኦዴግ ሲል የጠራው ቡድን በዋና መስራቹ አቶ ሌንጮ ለታ እየተመራ ሸገር አዲስ አበባ መድረሱ ከሳምንቱ አበይት ጉዳዮቻችን መካከል ዋና ሆኗል። እንመለከተዋለን። ሙሉ ቡድኑ አዲስ አበባ ሲገባ በተለይም አቶ ሌንጮ ለመውጣት በመረጡት መንገድ ነበር የተመለሱት። የያኔው ቻርተር ሲረቀቅ በጉልህ ሚና ተሳትፈዋል። በመጽደቅና ሕይወት ዘርቶ በኢትዮጵያ ውስጥ እንዲተገበርም ሰርተዋል። ይሁንና በመረጧቸው የአካሄድ ልዩነቶች የተነሳ ነገሮችን በርቀት አበልጽገው ከመስራትና ከመልፋት ይልቅ በርቀት ማዶ ሆኖ በሰው ቁስል እንጨት እንደ መስደድ ባለ አካሄድ ሲጓዙ ታይተዋል። በቅርቡ በቀረበው ዓለም አቀፋዊ ጥሪ ማንም በሰላም እየሠራ አገራችንን መቀየር ከፈለገ የሐሳብ ልዩነትን አንፈራም ባሉት በጠቅላይ ሚኒስትር አብይ አህመድ ጥሪ ቀርቦላቸዋል። በዚህ መሠረትም ከትላንት በስቲያ ማለዳ ላይ ሻንጣውን ይዞ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ የደረሰው ቡድን በአቶ ሌንጮ እየተመራ የመጣው ነው። ብዙዎች ከሁሉም ስለምን እንደምን ቀድመው እዚህ ደረሱ፣ እንዴትስ መልሱ ፈጣን ሆነ ሲሉ ለሚጠይቁት ጥያቄ ምላሽ ባይገኝም እነርሱ እዚህ ናቸው። እሰየው ነው። ይሁንና ይህ ቡድን የዛሬን ያድርገውና ኢትዮጵያን አሸብሯል ተብሎ በብዙ አስከፊ ጥቃቶች የተወነጀለ ቢሆንምና እርሱ ኃላፊነት የወሰደበቱ ጥቃት ይሄ ነበር ለማለት ባይደፈርም በነበረው ሁኔታ ላይ ግን ስለነበረው ማንነታቸው፣ አሰራርና አሰላለፋቸው ግልጽ ማብራሪያ መስጠት ቢችሉ ሲል አሃዱ ያስባል። በእነዚያ ጥቃቶች የተጎዱ ሁሉ ይፋዊ ይቅርታ ይገባቸዋልና እንደ ተገቢው ማብራሪያ መጠን ቀጣይ እርምጃዎቻቸውን በተገቢው መልኩ ቢያደርጉት የሚለው ቢታሰብበትም አሁን ያለውን ስሜት ይበልጥ ያሽለው እንደሁ እንጂ አያብሰውም። ሲገቡም ሲወጡም በቦሌ ነው ያልናቸው አቶ ሌንጮም ከመንግሥት ጋር ሆነው ይህን ጉዳይ እልባት እንደሚሰጡት ተስፋ እናደርጋለን። ሥርዓተ ደርግን በመጣል ሂደት የነበራቸው ጉልህ ማንነት አሁንም እንደሚያስፈልገን ከተማመንን ዘመኑ ብቻ ሳይሆን ኢትዮጵያዊ መሆናችንም ጭምር ስለፈቀደ ብቻ የማይችለው ጦርነት ቀመስ ለውጥ እንደማያሻንም ከተግባባን ፓርላማ ተቀምጦ ሐሳብን ማታኮስ እንግዳቸው ላልሆነባቸው ሰዎች የሚሰጧቸው ተጨማሪ ዕድሎች ሁሉ ተጨማሪ ትርፎችም ይጠበቁባቸዋል። ከግንቦት ሰባት ጋር የነበረው አንድነትና ሁለትነትም በቅጡ ሊታወቅ፣ ጥምረቱ ወይም ቡድኑ ኢትዮጵያን በሰላም ሊጠቅም የሚችልበትን የልዩነት ድልድይ ማገናኘትን ጨምሮ ኃላፊነት አድርጎ የሚወስደው ኦዴግ ሊጨነቅ ይገባዋል። ስለምን ካለም ያኔ ሆነ ብለን የምንጸጸትበትና መራራው የአገራችን የሕይወት ታሪክ ዳግም እንዳይፈጸም በጥበብና በንቃት ጉዳዩን መፍታት የሚያስችለን ሰዓት ላይ መገኘት ይኖርብናል። ይህ ስምምነት ቅርርብና ቅልቅል በቡድንና ስብስብ ብቻ ሳይሆን በግለሰቦችም ደረጃ ቢሆንና በቀጣይ የጠቅላይ ሚኒስትሩ ጉዞዎች ሁሉ እግረ መንገድ በመነጋገር እስኪመጡ ከመጠበቅም ባለፈ ሲሄዱ በማግኘትም ቢጠናከር አሃዱ ይመኛል።
ምክንያቱም የሰላም መንገድ ፈልጎ በተጓዙበት መንገድና በተጓዙለት ሰው የርቀት አቅም ይረቃልና ነው። በቀደመው ሳምንት በግንቦት ወር መግቢያ ቀናቶችም ላይ አንዳንድ የቀድሞ ባለሥልጣናት ጡረታ መውጣታቸው የቅርብ ጊዜ ትውስታችን ሲሆን፣ አዲሱ የአሰራር ሂደታችንን ላስተዋለው ፈጻሚና ሹማምንት ብቻ ሳይሆኑ ሥርዓትና አካሄድም ከናሰራሩ ጡረታ እንደሚወጣ ያየንበት ሆኗል። አቶ ሌንጮ እየመሩት የመጣው ቡድንም በአዲስ ኃይል መመራት ለምትፈልገው አገር መሪ መሆንን ቤተ መንግሥት በመግባት ብቻ እንደሆነ ሳያስብ፣ አረጋዊ ክቡር ማንነታቸውን በእውቀትና ልምድ የበለጸገ እነሱነታቸውን ተተኪ በማፍራት በኩል እንደሚጠቀሙበትም እናምናለን።